ረቂቅ አዋጁ ሀገርን በተጽዕኖ ስር ሊያደርግ ይችላል ስለመባሉ፣ የፓርቲው አመራር የተቃዋሚዎችን መታሰር ስለማውገዛቸው፣ የመከላከያ መረጃዎችን በማግኘት በማሴር የታሰረው ግለሰብ ስለመፈታቱ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰዓቱን ዜናዎች አሁን እንነግራችኋለን። ቀደም ሲል ርዕሳቸውን የሰማችኋቸውን ጨምሮ ሌሎችም የሀገር ቤት፣ አህጉራዊና ዓለም አቀፍ ዜናዎች ተሰናድተዋል። ዮሴፍ ዳሪዮስ ከሀገር ቤት በመጀመር እነግራችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በትላንትናው ዕለት ከእስር ተለቀዋል። የፌዴራል ጠቅላይ ፍርድ ቤት ፕሮፌሰር ዝናቡ አበራን ጨምሮ ለሌሎች ስምንት ሰዎች የዋስትና መብታቸው ተጠብቆ ከእስር እንዲፈቱ ከትላንት በስቲያ ባስተላለፈው ትዕዛዝ መሰረት በትላንትናው ዕለት ከእስር መለቀቃቸውን የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ለጣቢያችን ለሀራምቤ ሬዲዮ 98.7 ተናግረዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ከትላንት በስቲያ ሰኔ 17 ቀን 2016 ባዋለው ችሎት የፓርቲውን ሊቀመንበር ጨምሮ አብረዋቸው የታሰሩ ስምንት ግለሰቦች በዋስትና እንዲወጡ መወሰኑ ይታወሳል። ይሁን እንጂ በትላንትናው ዕለት ሁሉም የዋስትና መብት የተፈቀደላቸው ተከሳሾች ፍርድ ቤቱ ትዕዛዝ በሰጠው መሰረት ሳይፈቱ መቅረታቸውን የገለጹት መጋቢ ብሉይ አብርሃም ለዚህም ጉዳዩን የያዘው የአዲስ አበባ ፖሊስ ባለመሆኑና የፌዴራል ፖሊስ የማጣራት ስራዎችን መስራት አለብኝ በማለቱ እንደሆነ ነግረውናል። ተከሳሾቹ በሀገር ውስጥ ካሉና በውጭ ሀገር ከሚኖሩ ግብረ አበሮቻቸው ጋር በማህበራዊ ሚዲያ ያልተገባ ግንኙነት በመመስረት መንግስትን በኃይል ለመጣል እየተንቀሳቀሱ ነበር በሚል ክስ ተመስርቶባቸው እንደነበር ይታወቃል። ባለፈው መጋቢት ወር ከቢሮአቸው ተወስዶ የታሰሩት ሊቀመንበሩ ያለፉትን 4 ወራት ገደማ በእስር ቤት አሳልፈዋል። በእስር ቤት ቆይታቸውም ለህመም ተዳርገው እንደነበር መገለጹ አይዘነጋም። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሽግግር ፍትህ ተፈጻሚነቱ ላይ እምነት እንደሌለው አስታውቋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ እንዳሉት የሽግግር ፍትህ ፖሊሲውን እያረቀቀ ያለው አካል መንግስት መሆኑን በማመላከት ይህ መሆኑ ጉዳዩ ተአማኒ እንዳይሆን አድርጎታል ብለዋል። ሰብሳቢው የሽግግር ፍትህ ዋና ዓላማው በዳይና ተበዳይ እንዲካካሱና ሰላም እንዲወርድ የሚያስችል መሆኑን አንስተው ካሳና ይቅርታ ጠያቂው አካልስ ማን ነው፣ አስፈጻሚው አካልስ የሚለውን ጥያቄ የሚያስነሳ ነውም ሲሉም ገልጸዋል። በመሆኑም እንደነዚህ አይነት ነገሮች ባልተሟሉበት ተበዳይን የሚክስ አካሄድ ነው ብለው እንደማያምኑም ገልጸዋል። የሽግግር ፍትህ ሰነዱ መነሻውም መድረሻውም የማይታወቅ ነው የሚሉት አቶ ደስታ ዲንቃ ወጥ የሆነና ገለልተኛ ነው ብሎ ማመን እንደሚያስቸግር መግለጻቸውን የአሜሪካ ድምፅ ዘገባ ያስረዳል። የሽግግር ፍትህን ተፈጻሚ የሚያደርግ ልዩ ፍርድ ቤትና አቃቤ ሕግ እንዲቋቋም የሚጠይቅ ረቂቅ ወደ ሚኒስትሮች ምክር ቤት ቢላክም ውድቅ መደረጉ የሚታወስ ነው። ሶማሊያ የኢትዮጵያ ወታደሮች ድንበሬን ጥሰዋል ስትል ከሳለች። ሶማሊያ የኢትዮጵያ ወታደሮች ድንበሬን ጥሰዋል ስትል የከሰሰች ሲሆን የኢፌዴሪ መከላከያ ሚኒስቴር በበኩሉ የሀገራችንን ድንበር ሊደፍሩ በቃጡ ኃይሎች ላይ እርምጃ ወስጃለሁ ብሏል። በተባበሩት መንግስታት ድርጅት የሶማሊያ አምባሳደር የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው በመግባት ከአካባቢው የጸጥታ ኃይል ጋር ፍጥጫ እንዲፈጠር አድርገዋል ሲሉ ነው የከሰሱት። የኢትዮጵያ መከላከያ ሰራዊት አባላት ባለፈው ቅዳሜ ዕለት ከአልሸባብ የሚቃጣውን ጥቃት ለመቃኘት በሶማሊያዋ ሂራን ግዛት ገብተው እሁድ ዕለት መውጣታቸውን ሮይተርስ የዓይን እማኞችን ጠቅሶ ዘግቧል። ሮይተርስ በዚህ ዘገባው ከኢትዮጵያ መንግስት በኩል ምላሽ አለማግኘቱን አስታውቆ እንደነበር የሚታወስ ሲሆን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሰራዊት በማህበራዊ የትስስሮች ገጹ ትላንት ባወጣው መረጃ በአልሸባብ የሽብር ቡድን ላይ ቦታው ድረስ ዘልቆ በመግባት እርምጃ መውሰዱን አስታውቋል። በምስራቁ የኢትዮጵያ ክፍል ሽብር ለመፍጠር ብቅ ጥልቅ የሚለው ይህ ታጣቂ ቡድን በተደጋጋሚ ወደ ኢትዮጵያ ሾልኮ በመግባት ትንኮሳ መፈጸም ከጀመረ መሰነባበቱን የሚገልጸው መረጃው የቡድኑን መሰል ድርጊት የሚገታ እርምጃ መውሰዱን አትቷል። በቀጠናው ህገወጥ የጦር መሳሪያ፣ የኮንትሮባንድ ንግድ፣ የአደንዛዥ እጽና ህገወጥ የሰዎች ዝውውር በስፋት ከመካሄዱም ባሻገር ሽብርተኞች መሽሎኪያ ቀዳዳዎች ተጠቅመው በማለፍ ሰላማዊ እንቅስቃሴን በማወክ ዜጎች በሰላም ወጥተው እንዳይገቡ ለማድረግ ያሴሩበትን ሴራ ቦታው ድረስ ዘልቀን በመግባት አመርቂ ውጤት አስመዝግበንበታል ያለው መግለጫው፣ የሽብር ቡድኑ አብዛኛውን ጊዜ በሚንቀሳቀስባቸው ቀጠናዎች ሰራዊቱ በማሰስና በማጽዳት ዘመቻውን አጠናክሮ ቀጥሏል ብሏል። የኢትዮጵያ ብሔራዊ ባንክ የሀገር ውስጥ ባንኮችን ውህደትና የውጭ ባንኮች በተገደበ ሁኔታ ወደ ኢትዮጵያ ገበያ እንዲገቡ የሚፈቅድ ረቂቅ አዋጅ ባለፈው አርብ ሰኔ 7 ቀን 2016 ለሚኒስትሮች ምክር ቤት አቅርቦ ማጸደቁ ይታወሳል። ይህ አዲስ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ሲገባ በኢትዮጵያ የባንክ ዘርፍ ላይ ምን አሉታዊና አዎንታዊ ሚና ይኖረዋል የሚለው ጉዳይም ከረቂቅ አዋጁ ጋር ተያይዞ በበርካቶች ዘንድ መወያያ መሆኑ አልቀረም። ረቂቅ አዋጁን በተመለከተ በሚነሱ መከራከሪያዎች ዙሪያ የጣቢያችን ባልደረባ ታምር አምሳሉ አንድ የምጣኔ ሀብት ባለሙያን በማነጋገር ዝርዝር ዘገባ አዘጋጅታለች። ከሀገር ውስጥ የአፍሪቃና ዓለም ዙሪያ የተመራረጡ ዜናዎቻችን እንዳበቁ እንመለስበታለን። የውጭ ባለሀብቶችን በባንክ ዘርፍ እንዲሰማሩ የሚያደርገው ረቂቅ አዋጅ ሀገሪቱን በበለጸጉ ሀገራት ተጽዕኖ ስር ሊያደርጋት ይችላል ተብሏል። የውጭ ባለሀብቶች በባንክ ዘርፍ ላይ እንዲሰማሩ ያስችላል የተባለው ረቂቅ አዋጅ ሀገሪቱን በድጋሚ በኢኮኖሚ በበለጸጉ ሀገራት ተጽዕኖ ስር እንዳያደርጋት ስጋት አለኝ ሲሉ አምባሳደር ዲና ሙፍቲ መናገራቸውን ካፒታል ዘግቧል። ረቂቅ አዋጁ ሀገሪቷን ነጻ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ የበላይነት ያልተላቀቁና በዕዳ ተጽዕኖ ስር እንዳሉ የአፍሪቃ ሀገራት እንዳያደርጋት ስጋት እንዳላቸው አምባሳደር ዲና ሙፍቲ ተናግረዋል። ረቂቅ አዋጁ ስለ ባንክ የስራ ፈቃድና የውጭ ዜጎች በባንክ ዘርፍ ላይ ስለሚሳተፉበት ሁኔታ በዝርዝር የሚያስቀምጥና በአዲስ መልክ መዘጋጀቱ የተነገረለት የባንክ ስራ ረቂቅ አዋጅ ነው። አምባሳደሩ ይህን ያሉት የሕዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ በመራበት ወቅት ነው። በሀገሪቷ አንዳንድ ዘርፎች ወይንም ባንክን ጨምሮ ከውጭ ኢንቨስተሮች ለተወሰነ ጊዜ ተገልሎ የቆየበት የራሱ ምክንያቶች እንዳሉ አምባሳደር ዲና ሙፍቲ አስታውሰዋል። አሁን ከውጭ የሚገቡት ባለሀብቶች በዘርፉ ከፍተኛ ልምድና ቴክኖሎጂ ያካበቱ እንደመሆናቸው ሀገሪቷ አሁን ላይ ያላት አቅም በዚህ መልክ መታየቱንና ያላትን የአቅም ደረጃ ምን ያህል እንደሆነ እንዲፈተሽ ጠይቀዋል። የባንክ ዘርፎቹ በዚህ ፉክክር ውስጥ ገብተውና ተወዳድረው የማሸነፍ አቅማቸውና ብቃታቸው በአዋጁ እንዲታይ የጠየቁት አምባሳደሩ ይህ ካልሆነ ግን ወደ ኒዮ ኮሎኒያሊዝም ወይም በመሰረቱ ነጻ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ የበላይነት ያልተላቀቁና በዛ ተጽዕኖ ስር እንዳሉት የአፍሪቃ ሀገራት ኢትዮጵያም ወደዚያ እንዳትመለስ ስጋት አለኝ ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው አድማጮቻችን። የሀገር ቤት ዜናዎችን እየነገርናችሁ ቆይተናል። አሁንም እንቀጥላለን። በኢትዮጵያ በቱሪዝም ዘርፍ የተሰማራው የሰለጠነና ብቁ የሰው ኃይል 47% ብቻ ነው ተብሏል። በኢትዮጵያ በቱሪዝምና ሆስፒታሊቲ ዘርፍ የተሰማራው የሰለጠነና ብቁ የሰው ኃይል 47% ብቻ እንደሆነ የቱሪዝም ማሰልጠኛ ኢንስቲትዩት ያደረገው ጥናት አመላክቷል። የቱሪዝም ማሰልጠኛ ኢንስቲትዩት መምህርና የጥናቱ አቅራቢ አቶ ፍሬው አበበ እንደገለጹት በሆቴሎች፣ ሬስቶራንቶችና አስጎብኚ ድርጅትነት ተመዝግበው በሚሰሩ ቱር ኦፕሬተሮች ውስጥ የሚሰሩ የሰለጠኑ ባለሙያዎች ቁጥር ከ50% በታች ነው ብለዋል። በተጨማሪም ተቀጥረው የሚሰሩት ባለሙያዎች ላይ የቋንቋ፣ የዲጂታል ቴክኖሎጂ እውቀት ክፍተት፣ የተግባቦት ችግር እንዲሁም የሙያ ስነ ምግባር ጉድለት ይታያልም ብለዋል። የጥናቱ አቅራቢ አቶ ፍሬው ይህን የገለጹት ተቋሙ የዘርፉን የሰው ኃይል አቅርቦትና ፍላጎት በተመለከተ ከባለድርሻ አካላት ጋር ውይይት ባደረገበት መድረክ መሆኑን ተዘግቧል። አቶ ፍሬው አበበ በሆቴልና አስጎብኚ ድርጅቶች ውስጥ 80%፣ በሬስቶራንቶች ደግሞ 74% የሰለጠነ የሰው ኃይልና የባለሙያ ክፍተት እንደሚታይ የተሰራው ጥናት እንደሚያመላክት ገልጸዋል። የሴቶች ጥቃትና እገታ ይቁም በሚል በመቀሌ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ በራስ ተነሳሽነት በተነሳሱ ወጣት ሴቶች የተደራጀ ሲሆን ትላንት ከጠዋቱ 1 ሰዓት ጀምሮ በመቀሌ ዋና ዋና መንገዶች ተካሂዷል። ተመሳሳይ ሰላማዊ ሰልፍ በአዲግራት ከተማ የተካሄደ ሲሆን ሰልፈኞቹ በክልሉ ሴቶች ላይ የሚደርሰውን ጥቃት በመቃወም አጥፊዎች ተጠያቂ እንዲሆኑና ለፍርድ እንዲቀርቡም ጠይቀዋል። የሰላማዊ ሰልፉ ተሳታፊዎች በሰላማዊ ሰልፉ ላይ የሴቶች ጥቃት በቃል ሳይሆን በተግባር ይቁም፣ ፍትህ የማይሰጥ ፍትህ ቢሮ ይዘጋ፣ የሴቶች ጥቃትና እገታ ይቁም፣ መንግስት አጥፊዎችን የሚቀጣ ጥርስ ይኑርህ፣ የእምነት ተቋማት የሴቶችን ጥቃትና እገታ አውግዙ፣ ጾታ ተኮር ጥቃት ይቁም፣ የዘውዲና የማህሌት ገዳዮች ወደ ፍርድ ይቅረቡ፣ የሴቶች መብት ይከበር የሚሉ መፈክሮችን ማሰማታቸውን የጀርመን ድምፅ ዘገባ ያስረዳል። የሴቶች ጥቃትና እገታ እንዲቆም በራስ ተነሳሽነት በመሰባሰብ ሰላማዊ ሰልፍ ያካሄዱት ወጣት ሴቶች ልጃገረዶች፣ እናቶች፣ አርቲስቶችና ታዋቂ ሴቶች መሆናቸውም ታውቋል። በትግራይ ከጦርነቱ ወዲህ ሴቶች ላይ የሚፈጸም ጥቃትና እገታ መባባሱ በተደጋጋሚ የሚገለጽ ሲሆን በቅርቡ ከ91 ቀናት እገታ በኋላ ተገድላና ተቀብራ የተገኘችው የተማሪ ማህሌት ተህላይ ጉዳይ ብዙዎችን ያስቆጣ እንደሆነ ይነገራል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጣቢያው ሀራምቤ ሬዲዮ 98.7 ነው። የተከበራችሁ አድማጮቻችን፣ ዜናዎቻችንን እየነገርናችሁ ነው። ዜናዎቻችንና የዕለት ዝግጅቶቻችን ከራዲዮ በተጨማሪ በኦንላይን የዜና አማራጭም ላይ ትሰሟቸዋላችሁ። በዚያ ያመለጧችሁ ደግሞ በዩቲዩብ አማራጭ ያመለጧችሁን ዜናና ዝግጅቶቻችንን በኦፊሴላዊ ሀራምቤ ሬዲዮ 98.7 ገጻችን ላይ ታገኟታላችሁ። ከዚህ በማስከተል ከአፍሪቃ አህጉር የተሰሙትን ዜናዎች ነው የምንነግራችሁ። ይህኛውን አስቀድመናል። የፓርቲው አመራር የተቃዋሚዎችን መታሰር አውግዘዋል። የተቃውሞ እንቅስቃሴው ለ7 ቀናት እንደሚቀጥል አደራጆቹ ገልጸዋል። የኬንያው ፕሬዝደንት ዊልያም ሩቶ አስተዳደር ሊተገብር ያቀደው የታክስ አሰባሰብ ስርዓትን ተቃውመው አደባባይ ከወጡ ወጣቶች መካከል እንቅስቃሴውን በወል መገናኛ ገጾች የሚያስተዋውቁ ሶስት ወጣቶች ታስረው እንደነበርና ሁለቱ ቢለቀቁም አንደኛው ወጣት ግን እስካሁን የት እንዳለ እንደማይታወቅ ያመላከቱት የኬንያ አፍሪካን ናሽናል ዩኒየን ወይም ካኑ ፓርቲ መሪ ጌዲዮን ሞይ ሀገራችን በሕግ እንጂ በግለሰብ በጎ ፈቃድ አትመራም፣ ያጠፋ ሰው በሕግ ሊጠየቅ ሲገባ ሰዎችን በጅምላ ማፈን በኬንያ ሊፈጸም የማይገባው ሕጸጽ ነው ማለታቸውን ኦል አፍሪካ ኒውስ ዘግቧል። የተቃውሞ እንቅስቃሴውን እንደሚደግፉ የተናገሩት የፓርቲው መሪ መንግስት በምጣኔ ሀብት ችግር ሳቢያ ተጎድተው ለተቃውሞ አደባባይ የወጡ ወጣቶችን ከማዋከብ ይልቅ ሊተገብር ያቀደውን የታክስ አሰባሰብ ስርዓት ትቶ ለሀገር የሚበጀውን የኢንዱስትሪ ግንባታ እንዲያጠናክር ማሳሰባቸውንም የዜና ምንጩ አመልክቷል። የሀገሪቱ ፕሬዝደንት ዊሊያም ሩቶ በበኩላቸው ቀደም ብሎ በሰጡት መግለጫ ከወጣት ተቃዋሚዎች ጋር በጉዳዩ ላይ ተነጋግሮ ችግሩን በሰላም ለመፍታት መንግስታቸው ፈቃደኛ መሆኑን መናገራቸው ይታወሳል። የአውሮፓ ህብረት ከሱዳን ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ መጣሉ ተሰምቷል። የአውሮፓ ህብረት በሱዳን ጦርና በፈጥኖ ደራሽ ድጋፍ ሰጪ ኃይሎች ጦር መካከል እየተካሄደ ካለው ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ መጣሉን ሮይተርስ ዘግቧል። ማዕቀቡ ከተጣለባቸው ውስጥ በዳርፉር ያለውን የፈጥኖ ደራሽ ድጋፍ ሰጪ ኃይሎች ጦር የሚመራውና የአውሮፓ ምክር ቤት ለተፈጸመው ግፍና ጎሳ ተኮር ግጭት እንዲሁም ሌሎች የሰብአዊ መብት ጥሰቶች ኃላፊነት ይወስዳሉ ያላቸው ጄኔራል ይገኙበታል። ከዚህ በተጨማሪም የፈጥኖ ደራሽ ድጋፍ ሰጪ ኃይሎች የፋይናንስ አማካሪ እንዲሁም ከምዕራብ ዳርፉር ውስጥ ከፈጥኖ ደራሽ ድጋፍ ሰጪ ኃይሎች ጋር ግንኙነት ያላቸው የመሐሚድ ጎሳ መሪ የማዕቀቡ ሰለባ ሆነዋል። በሱዳን ጦር በኩል ደግሞ ማዕቀቡ በመከላከያ ኢንዱስትሪ ሲስተም ዳይሬክተሩና በሱዳን አየር ኃይል አዛዥ ላይ ማነጣጠሩን የአውሮፓ ህብረት ምክር ቤት ገልጿል። የቀድሞ የሱዳን የውጭ ጉዳይ ሚኒስትርም ማዕቀብ ከተጣለባቸው ዝርዝር ውስጥ ተካተዋል። ማዕቀብ የተጣለባቸው ስድስቱ ግለሰቦች በ27ቱ የአውሮፓ ህብረት አባል ሀገራት ያላቸው ሀብት እንዳይንቀሳቀስና ራሳቸውም ወደ እነዚህ ሀገራት እንዳይንቀሳቀሱ እግድ ተጥሎባቸዋል። የአሜሪካ መንግስት የሱዳን ተፋላሚዎች የጦር ወንጀል ፈጽመዋል የሚል ብያኔ ማሳለፉ የሚታወስ ነው። ሱዳንን ለ30 ዓመታት ለሚጠጋ ጊዜ ያስተዳደሩት ኦማር ሐሰን አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላ በሀገሪቱ ፖለቲካዊ ቀውስ ተባብሷል። የአልበሽርን ከስልጣን መወገድ ተከትሎ ወታደራዊና ሲቪል አስተዳደር ያካተተ ጊዜያዊ አስተዳደር ተቋቁሞ የነበረ ቢሆንም ወታደሮቹ የሲቪል አስተዳደሩን የሚመሩትን ጠቅላይ ሚኒስትር አብደላ ሐምዶክን በመፈንቅለ መንግስት ከስልጣን አስወግደዋል። መፈንቅለ መንግስቱን የመሩት ሁለቱ ጄኔራሎች መካከል ጸብ ተፈጥሮ ባለፈው ዓመት ሚያዝያ ወር የተቀሰቀሰው ጦርነት እስካሁን መቋጫ አላገኘም። በጦርነቱ በሺዎች የሚቆጠሩ ሰዎች ሲገደሉ ሚሊዮኖች ደግሞ ከቀያቸው ተሰደዋል። ዘገባው የአልአይን ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና የመከላከያ መረጃዎችን ለማግኘት በማሴር የታሰረው ጁሊያን አሳንዥ ከአሜሪካ ጋር በተደረሰ ስምምነት ከእስር ተፈቷል። ለዓመታት ከዘለቀ የሕግ ውዝግብ በኋላ የዊኪሊክስ መስራቹ ጁሊያን አሳንዥ ከአሜሪካ ባለስልጣናት ጋር ስምምነት ላይ በመድረስ ከዩናይትድ ኪንግደም እስር ቤት መልቀቁን ድርጅቱ አስታውቋል። አሜሪካ ተላልፎ እንዲሰጣት የጠየቀችው የነበረው አሳንዥ የተከሰሰበትን ወንጀል አምኖ በተደረሰ ስምምነት ነጻ ወጥቷል ተብሏል። የ52 ዓመቱ አሳንዥ የሀገሪቱን የመከላከያ መረጃዎች ለማግኘትና ይፋ በማድረግም በማሴር ተከሶ ነበር። ስለ ኢራቅና አፍጋኒስታን ጦርነቶች መረጃን ይፋ ያደረጉት የዊኪሊክስ ፋይሎች የሰዎችን ሕይወት አደጋ ላይ ጥለዋል ስትል አሜሪካ ለዓመታት ስትከራከር ቆይታለች። አሳንዥ ያለፉትን 5 ዓመታት ለአሜሪካ ተላልፎ እንዳይሰጥ ሲከራከር በቆየበት በብሪታንያ እስር ቤት ውስጥ አሳልፏል። ሲቢኤስ ኒውስ እንደዘገበው ከሆነ በእንግሊዝ በእስር ላይ ያሳለፋቸው ዓመታት ከግምት ስለሚገቡ አሳንዥ በአሜሪካ የእስር ጊዜ አይጠብቀውም። ከአሜሪካ ፍትህ ቢሮ በተላከ ደብዳቤ መሰረት አሳንዥ ወደ አውስትራሊያ ይመለሳል። ግለሰቡ ከ1901 ቀናት የእስር ቆይታ በኋላ ከአነስተኛዋ የቤልማርሽ እስር ቤት መውጣቱን ዊኪሊክስ በኤክስ ላይ አስፍሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን በትንታኔ ወደምንመለከተው የሀገር ቤት ጉዳይ እናልፋለን። የኢትዮጵያ ብሔራዊ ባንክ የሀገር ውስጥ ባንኮችን ውህደትና የውጭ ባንኮች በተገደበ ሁናቴ ወደ ኢትዮጵያ ገበያ እንዲገቡ የሚፈቅድ ረቂቅ አዋጅ ባለፈው አርብ ሰኔ 7 ቀን 2016 ለሚኒስትሮች ምክር ቤት አቅርቦ ማጸደቁ ይታወሳል። ይህ አዲስ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ሲገባ በኢትዮጵያ የባንክ ዘርፍ ላይ ምን አዎንታዊና አሉታዊ ሚና ይኖረዋል የሚለው ጉዳይም ከረቂቅ አዋጁ ጋር ተያይዞ በበርካቶች ዘንድ መወያያ መሆኑ አልቀረም። ረቂቅ አዋጁን በተመለከተ በሚነሱ መከራከሪያዎች ዙሪያ የጣቢያችን ባልደረባ ታምር አምሳሉ አንድ የምጣኔ ሀብት ባለሙያን በማነጋገር ተከታዩን ዝርዝር ዘገባ አዘጋጅታለች።
ኢትዮጵያ በዘውዳዊ ስርዓት በምትመራበት ወቅት በርካታ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ የሚፈቅድ ሕግ እንደነበራት መዛግብት ያስረዳሉ። ዘውዳዊ ስርዓቱን ከስልጣን በማስወገድ ሀገሪቱን ለ17 ዓመታት ያስተዳደራት የደርግ መንግስት የስልጣን መንበሩን ከተቆጣጠረ በኋላ ግን እነዚህን ወደ ሀገር ውስጥ ገብተው ይሰሩ የነበሩ ባንኮችን ከሀገር በማስወጣትና የሀገር ቤት የባንክ ስርዓቱንም ሙሉ ለሙሉ መንግስታዊ እንዲሆን በማድረግ አዲስ ሕግ እንዳጸደቀ ይታወቃል። የደርግን ስርዓት ገርስሶ ስልጣኑን የተቆጣጠረው የኢህአዴግ መንግስትም እንዲሁ ይህንኑ የደርግ መንግስት ስርዓት በተወሰነ መልኩ አስቀጥሏል። ምንም እንኳን በተለያዩ ጊዜያት የውጭ ኢንቨስትመንቶች ወደ ሀገር ውስጥ እንዲገቡ የሚያስችል ስርዓት እንዲዘረጋ ሲጠየቅ የነበረ ቢሆንም ሳይፈቀድ ቆይቷል። ለዚህም ትልቁ ምክንያቱ ይህ ነበር ሲሉ የምጣኔ ሀብት ባለሙያ የሆኑት አቶ ሲሳይ ክፍሌ ነግረውናል።
ያኔ በኢህአዴግ ጊዜ ባንኮች እንዲያድጉ፣ እንዲያብቡ፣ ከፍ ከፍ እንዲሉ፣ social capital ና national capital ኡ እንዲያድግ ነበረ ብዙ የያዛቸው የተቆጣጠራቸው። ያ ደግሞ ለምንድነው? እርስ በርስ ተወዳድሮ የውጭ ተወዳዳሪ መጥቶ ገንዘብ ይዞ መጥቶ እነዚህን ዜሮ እንዳያደርጋቸው መንግስት የወሰደው እርምጃ ነበር።
ይሁን እንጂ በአሁኑ ወቅት ሀገሪቱን በማስተዳደር ላይ የሚገኘው መንግስት የፋይናንስ ዘርፉን ለውጭ ገበያ ክፍት የማድረጉን ነገር እውን አደረገ። ምንም እንኳን በመንግስትም ሆነ በዘርፉ በተሰማሩ በርካታ ባለሙያዎች ዘንድ ሂደቱ በርካታ ሀገራዊ ፋይዳ እንዳለው ቢናገሩም በተቃራኒው ጎን የሚቆሙም አልጠፉም። እኛም ይህ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ መፈቀዱ የሚኖረው ፋይዳ ምንድን ነው? አሉታዊ ጎንስ አለው ወይ ስንል ለምጣኔ ሀብት ባለሙያው ሲሳይ ክፍሌ ጥያቄያችንን ሰንዝረናል። ባለሙያውም ጠቀሜታውን በማስቀደም እንዲህ ያብራራሉ።
እኔ በበኩሌ ጉዳቱ ብዙ አይታይም። ለምን መሰለሽ? የውጭ ባንኮች ሲገቡ ወለድ interest ይቀንሳሉ። እንደ ልብ የምትበደሪበት አቅም ይኖርሻል። ይሄ ቢሮክራሲው፣ corruption ኑ፣ አንዳንድ ነገሩ ስለሚቀር ስለዚህ የውጭ ባንክ ቢመጣ የሀገር ውስጡን ያበራታል። አንድ ጊዜ በጥቃቅን ደረጃ የተቋቋመውም ተበራቶ ደህና ካፒታል ይዞ ወደ ስርዓት ያለው እንትን ይገባል። መምጣቱ ያጓብዘናል እንጂ ችግር የለም።
ከጉዳቱ ጥቅሙ ያመዝናል የሚል እምነት አለኝ የሚሉት አቶ ሲሳይ፣ ይሁን እንጂ ከዚህ ቀደም በተለይም በፈረንጆቹ 2008 በዓለም ላይ በባንክ ዘርፉ ላይ በኃላፊዎች ምክንያት የደረሰውን የፋይናንስ መናጋት በማስታወስ ይህ ሁኔታ በድጋሚ እንዳይከሰት ብሔራዊ ባንክ ትልቅ የቁጥጥር ስራና ኃላፊነት አለበት ይላሉ። በተለይም ይላሉ አቶ ሲሳይ፣ በተለይም ከውጭ ይዘውት የሚመጡትን የውጭ ምንዛሬ እዚሁ ሀገራችን ውስጥ ኢንቨስት እንዲያደርጉና የስራ ቅጥርም ከዚሁ ከኛው የሰው ኃይል እንዲፈጽሙ ለማድረግ ሁኔታዎችን የማመቻቸት ትልቅ ኃላፊነት አለበት ይላሉ።
ጉዳትን የምፈራው ለመሰለሽ አሁንም foreign investment ስናደርግ አንዳንዴ ያ ሰውዬ በዶላር ይዞ የሚወጣው ፍራንክ የግድ ያስፈልገዋል። ያ ሰው እዚህ ሀገር እዚህ invest አድርጎ እዚሁ በኢትዮጵያ ብር ሌላ invest ቢያደርግ አለ የሚመጣው። የሚፈልገውን ብር ደግሞ in terms of any kind መውሰድ መቻል አለበት። ያንን ነገር አብረን balance ኡን እየሰራን ኢትዮጵያን በኤክስፖርት እና በውጭ ምንዛሬ በኩል እነሱ እንደሚያመጡት ሁሉ እኛም ይዞ የሚሄዱበትን ነገር አሳድገንና አሳምነን ያ የዶላር transaction ኑ ጥሩ ደረጃ ላይ መድረስ አለ።
ምንም እንኳን የውጭ ባንኮች ወደ ሀገር ውስጥ መግባታቸው ከጉዳቱ ጥቅሙ ያመዝናል የሚሉት በፋይናንስ ዘርፉ በአመራርነት ላይ ያሉ ግለሰቦች፣ ነገር ግን ጊዜው አሁን አልነበረም ሲሉ ይደመጣሉ። ለዚህም እንደ ምክንያትነት የሚያቀርቡት ከውጭ የሚመጡ ባንኮች ከፍተኛ አቅም ስለሚኖራቸው መንግስታዊና መንግስታዊ ያልሆኑ ተቋማትን ጠቅልሎ የመውሰድና ደንበኞችን የማሳጣት ሁኔታን ስለሚፈጥር ለሀገር ቤት ባንኮች ትልቅ ስጋትን ይፈጥራል በማለት ነው። በሌላ በኩል የውጭ ባለ ሀብቶች በባንክ ዘርፉ ላይ እንዲሰማሩ ያስችላል የተባለው ረቂቅ አዋጅ ሀገሪቷን በድጋሚ በኢኮኖሚ በበለጸጉ ሀገራት ተጽዕኖ ስር እንዳያደርጋት ስጋት አለኝ ሲሉ አምባሳደር ዲና ሙፍቲም ተናግረዋል። የኢትዮጵያ መንግስት የባንክ አገልግሎትን ለውጭ ኢንቨስተሮች የሚከፍት ፖሊሲ ተግባራዊ እንዲሆን የወሰነው ከ2 ዓመታት በፊት በ2014 ዓ.ም ነበር።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። የተከበራችሁ አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ ከእስር ስለመለቀቃቸው፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የሽግግር ፍትህ ተፈጻሚነቱ ላይ እምነት እንደሌለው ስለማስታወቁ፣ ሶማሊያ የኢትዮጵያ ወታደሮች ድንበሬን ጥሰዋል ስለማለቷ፣ ከዚያም በተጨማሪ የውጭ ባለሀብቶችን በባንክ ዘርፍ እንዲሰማሩ የሚያደርገው ረቂቅ አዋጅ ሀገሪቱን በበለጸጉ ሀገራት ተጽዕኖ ስር ሊያደርጋት ይችላል ስለመባሉ፣ በኢትዮጵያ በቱሪዝም ዘርፍ የተሰማራው የሰለጠነና ብቁ የሰው ኃይል 47% ብቻ ነው ስለመባሉ፣ የሴቶች ጥቃትና እገታ ይቁም በሚል በመቀሌ ሰላማዊ ሰልፍ ስለመካሄዱ፣ እነኚህ ከሀገር ቤት፣ ከዚያም በተጨማሪ ከሀገር ቤት ጉዳያችን ሳንወጣ የኢትዮጵያ ብሔራዊ ባንክ የሀገር ውስጥ ባንኮችን ውህደትና የውጭ ባንኮች በተገደበ ሁኔታ ወደ ኢትዮጵያ እንዲገቡ የሚፈቅድ ረቂቅ አዋጅ ባለፈው አርብ ማጽደቁን ተከትሎ የተዘጋጀ ዝርዝር ዜናን አስደምጠናቸዋል። ከዚያም ከአፍሪካ አህጉር የፓርቲው አመራር የተቃዋሚዎችን መታሰር ስለማውገዛቸው፣ የአውሮፓ ህብረት ከሱዳን ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ መጣሉ ስለመሰማቱ፣ ከዚያም በመጨረሻ በዓለም አቀፍ መከላከያ መረጃዎችን ለማግኘት በማሴር የታሰረው ጁሊያን አሳንጅ ከአሜሪካ ጋር በተደረሰ ስምምነት ከእስር ስለመፈታቱ ነግረናቸዋል። ዜናዎቹ አብቅተዋል። ጤና ይስጥልን።